ወንድ ልጅ ቆረጠ ብቻ ያለው ማን ነው? ሴት ልጅም እኮ መቁረጥ ትችላለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። እውነት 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 እኔ ምንም ደስ ባይለኝም ነገር ግን ሩታዬ ካስደሰታት መብቷ ነው። እኔ የምፈልገው የሩታዬን ደስታ ነው። ሩታ ተከፍታ ማየት አልፈልግም። ያው ሁሉም ሰው የራሱን ህይወት እየኖረ ነው። አብርሽም ቢሆን በደስታ እየኖረ ነው። ዛሬ እሷ አዲስ ምዕራፍ አዲስ ህይወትን መጀመሯ ያው አስባበት ለእኔ ይሄ ያስደስተኛል ስላለች በህይወቷ ላይ ቅድሚያ እሷ ነች መስጠት የምትችለው። ሰው በራሱ ህይወት ላይ ራሱ ነው ቅድሚያ መስጠት የሚችለው፣ ራሱ ነው ለራሱ ወሳኝ የሚሆነው። ነገር ግን እንደኛ እንደ ተመልካቾች ስናየው ልክ አይደለም። ምክንያቱም አብርሽ በጣም የሚያከብራት ነው፣ የሚወዳት ነው። ሁለታችሁም ትልልቅ ሰዎች ናችሁ። So እዚ ጋር ራሳችሁን መክራችሁ ወደ ቤታችሁ መመለስ፣ ወደ ድሮ ፍቅራችሁ መመለስ ሲገባችሁ ሁለታችሁም በተለያየ መንገድ መጓዛችሁ በጣም ያስከፋል። ምክንያቱም እኛ የጠበቅነው ይሄንን አልነበረም። የሆነ ትልቅ ደረጃ ደርሳችሁ ልጅ ወልዳችሁ ተጋብታችሁ በቃ ሰርግ፣ የተለያየ ነገር ነበር የጠበቅነው። ነገር ግን በእንደዚ አይነት መንገድ ነው፣ በቃ በእንደዚ አይነት መንገዱን መርጠናል ካላችሁ ደስታችሁ ደስታችን ነው። ይመቻችሁ። ሩትዬ በቃ ጀግና ሁኒልን። መከፋት መቆዘም ይሆናል የተለያዩ ስብራቶች ከአንቺ ይራቁ። በቃ ጠንካራ ሆነሽ አሳይን። በቃ ሴት ልጅ መከፋት የለባትም። ጠንካራ ሆና ራሷን አጠንክራ ጎበዝ ሆና በቃ ስኬታማ መሆን ነው ያለባት እንጂ ከሌ ሄደ እኔ መከፋት አለብኝ፣ እሱ ሄዷል መሰበር አለብኝ አያስፈልግም። ይሄን ጥንካሬሽን በእርግጥ አደንቀዋለሁ። ነገር ግን ያው እንግዲህ ይመችሽ ብለናል ባጭሩ። እንግዲህ ያው ውዶቼ በስስት ነው የምታየው። ሩትዬ ግን አብርሽን በስስት ባይሽበት አይንሽ ይሄንን ሰው ማየት አይከብድም? ኧረ ይመችሽ የኔ እናት፣ የኔ ቆንጆ፣ አንቺ ብቻ ፈታ በይ። ሩታ ምንም ነገር ማድረግ እንደማትችል፣ የትም መሄድ እንደማትችል፣ እሱን ብቻ አብርሽ እንደምታፈቅረው፣ ከሱ ርቃ እንደማትሄድ እንደዛ ነው አብርሽ ሁልጊዜ ሩታን የሚስላት። ይኸውላችሁ ሴት ልጅ ትታገሳለች፣ ታያለች፣ ትመለከታለች። የሆነ ጊዜ ደግሞ መቁረጧ የማይቀር ነው እና ሩታ ንጹሕ የፍቅር ልብ ስላላት ለፍቅርም ዋጋ የከፈለች አንበሳ ሴት ናት እና ሁልጊዜ የምትሰድቧት የምታሸማቅቋት ምናምን አላችሁ። እናንተ በእሷ መንገድ ብትራመዱ ኖሮ አታሸማቅቋትም፣ እንደው more ታከብሯት አላችሁ። ለፍቅር ለጥቅማ ጥቅም ፈልጋ ሳይሆን ለፍቅር ብላ የቀረበችው ሴት ናት። ጎንበስ ብላ ፍቅርን ፍለጋ የፍቅር ጥያቄ ያቀረበችላት አንበሳ ናት እና ዝም ብትሉ ጥሩ ነው እንደኔ።